ሱና መልቲሚዲያ።
الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين። መተዋወስ የሚገባንን ነው ማንሳት ያለብን። ደግመን ደጋግመን ብናነሳውም ሁሌም ያስፈልጋል። እስቲ ለመሆኑ ምንድን ነው ያዘነጋን? የእኛ ህይወት ዋስትና አላት ወይ? ጊዜያዊ ቆይታ ላይ አይደለንም ወይ ያለነው? هل تنتظرون إلا فقرا منسيا أو غنى مطغيا أو موتا مفنيا أو هرما مفندا أو الدجال فشر غائب ينتظر أو الساعة فالساعة أدهى وأمر አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለመሆኑ ሀብት ያለው ሰው በሀብቱ ኸይር የማይሰራው ነገ እሱን የሚያስረሳ ድህነት እስከሚመጣ ነው ወይ? ፈቅረ ሙንሲየም፣ አንድ ሰው ሀብታም ሲሆን ከፍ ይላል ስሙ፣ ሁሉም ስለሱ ያወራል። ዱንያ ከእጅ የወጣች ለት ረስተውታል። ወይ ደግሞ ድሃ የነበረ ሰው በድህነቱ የሚሰሩ ኸይር ስራዎች አሉ። ጊዜ ያለህ ማለት ነው። ባተሌ አልሆንክም። ሀብት እኮ ብትልና ነው ታውቃላችሁ። በዚህ ሰዓት ኸይር ያልሰራ ሰው ድንገት ዝርግፍ ይልና ሀብት ገፍላ ውስጥ ያስገባዋል። እንደውም ወሰን ያልፋል። ሙጥግያን ያሉት ቁርአኑ ራሱ ከላ ኢነ ልኢንሳነ ለየጥጋ አራአሁ እስተግና ይላል። ሰው ሲባል ወሰን ያልፋል የተብቃቃ ሆኖ ራሱን ስላየ ይላል። ወይስ ያን ነው የምትጠብቁት? ወይስ ደግሞ ከገጸ ምድር የሚያጠፋ ሞት ነው ወይ? ወይስ አቅል የሚያስረሳ እርጅና? ጮሌ የነበረው፣ አዋቂ የነበረው፣ ምሁር፣ ዓሊም፣ ብልህ ይባል የነበረው እድሜው ገፋ ሲል የማይያያዙ አረፍተ ነገሮችን መናገር ይጀምራል። የህፃናት መሳቂያ መሆን ይጀምራል። ነቢዩ ሰለላሁ ዐለይሂ ወሰለም ወአዑዙ ቢከ አን ኡረደ ኢላ አርዘል ልዑሙር ይሉ ነበር። ማስጠሌ ወደሆነ እድሜ ከመመለስ ባንተው ሸሻለሁ ይሉ ነበር። ሊከይ ላ ያዕለመ ባዕደ ዒልሚን ሸይአ፣ ከማወቅ በኋላ ምንም የማያውቅ ወደዚያ ነው የሚደርሰው። ስለዚህ ዛሬ ጤንነት እያለ፣ ገንዘብ እያለ፣ አካል እያለ ለአኺራ ያልሰራው ካልሞትክ እኮ የሚመጣው ያ ነው። የገዛ እግርህ አልሸከምህ ትላለች፣ የገዛ ዓይንህ አላይልህ ትላለች። ይሄው የተፍታታ አንደበት ደግሞ ይተሳሰራል፣ ጆሮ ትደክማለች። አው መረض ሙፈንደን ያሉት ይሄንን ነው። ይሄ ካልሆነ ደግሞ ደጃልን ነው ወይ የሚጠብቁት? ደጃል በጣም ከባድ ፊትና ነው። በዚህ ኡመት ውስጥ ነው የሚመጣው። ነቢዩ ስ ሰለም እንደተናገሩት ما من نبي إلا وحذر منه أمته وإنه سيظهر فيكم ብለዋል። أو الدجال فشر غائب ينتظر፣ ወይስ ቅያማን ነው ወይ? መቼ ነው የምትነቃው? መቼ ነው የምትባንነው? أو الساعة فالساعة أدهى وأمر። ነቢዩ ሰለላሁ ዐለይሂ ወሰለም የቅያማ ምልክቶች ብለው የተናገሯቸው ብዙዎቹ እየተከሰቱ ነው። ዛሬ የዕለት ከዕለት ክስተት ናቸው። ሁሌ የምንሰማው ፍጅት፣ የትኛውም የዓለም አካል ገዳይ ለምን እንደገደለ ሟች ለምን እንደሞተ እንኳ በቅጡ በማይታወቅበት ሁኔታ የሰው ልጆች ይጨፋጨፋሉ። ተመሳሳይ የሆነ ቋንቋና ሐሳብ እያቀረቡ በተግባር ግን የተለያየ ስለሆነ ማለት ምን ላይ ይሄ ሁሉ ተናፉስ ምን ላይ ነው? ዱንያ ላይ።
ሩጫው ሽሚያው የአንበሳ ድርሻ ለማግኘት ነው። እሺ ካገኘኸው በኋላስ ምንድን ነው? ሞት። ከዚያ በኋላ ላለው ምን አስበሃል? ምን ተዘጋጅተሃል? ምን ሰንቀሃል? أين المفر؟ كلا لا وزر إلى ربك يومئذ المستقر። ይህ ሁሉ ገፍላ ለምንድን ነው? ቅያማ እየቀረበች በመጣች ቁጥር ሰዎች ከአላህ እየራቁ ይመጣሉ። አኺራን እየዘነጉ ይመጣሉ። እውነት እውነቱ ይረሳና ሐታ በዲን ስም ያሉ ልዩነቶች በአብዛኛው ሕዙዝ ነፍስ የሞላባቸው የነፍስያ ፍላጎት የተጠቀጠቀባቸው የሆኑና የምሩ ይረሳል፣ አኺራው ይዘነጋል። የተነሳለትን ዓላማ ሰው ይረሳል። ዕልም ቀርቶ ሲለፋ ኑሮ ወይ ለኩርሲ ወይ ለዱንያ ወይ ለምናምን ለቅራቅ ወደቀ ማለት ነው። فمثله كمثل الكلب إن تحمل عليه يلهث أو تتركه يلهث ذلك مثل القوم الذين كذبوا بآيات الله። እዛ አህዋእና ሸህዋት ውስጥ ያለውማ ቶ አንዴውን ወድቋል። መቼ ነው የምንነቃው ታዲያ? መቼ ነው ለአኺራ የምንሰራው? እንደው እስቲ ራስህን ጠይቅ። ምን ይሆን የኔ ስንቅ? ምን ይዤ ይሆን? አላህ ፊት የምቀርበው እንዴት ይሆን? አዎ ወላሂ እሱ ነው መጠየቅ ያለበት። ሁሉም እዚህ ይቀራል፣ የለበስነው ጨርቅ ሳይቀር። የቅያማ ዕለት ስንነሳ ግን የበሰበሰና የተቆራረጠ አካል ተገጣጥሞ ሙሉ ሰውነቱ ይቀርባል። አየት ሑፋተን ዑራተን ጉርለን አሉ። ያልተገረዙ ሆነው ይመጣሉ። ዱንያ ላይ ተገርዘዋል አይደል? ለምን ያ የተቆረጠው አካል መልሶ ተቀጥሎ ይመጣል እኮ ነው እያለ ያለው። ሱብሃንአላህ። ካንተ ላይ የሚቀነስ የለም፣ ሙሉ ሆኖ የሚመጣው። ከዛ በኋላ ዳኝነት የሚሰጠው አላህ። አታታልለው፣ ጉቦ የለ፣ በዘመድ አይከድ። ፈላ አንሳበ በይነሁም የውመኢዝን ወላ የተሳአሉን። ቶ በገንዘብ እወጣዋለሁ አይደል የሚለው ሰው ሁላ ፍራንክ ካየ ይታለላል ነው። መላኢከቱላህ አይታለሉ፣ ይዘው ይመጣሉ መዝገቡን። ረቡል ዓለሚን አይታለል፣ አይረሳ። ወማ ካነ ረቡከ ነስያ። ይልቁንስ ራሳችንን ከመሸወድ ራሳችንን መገሰጽ ይሻለናል። ወላሂ እንንገራት ለነፍሳችን፣ እንጠይቃት፣ የት አለ ስንቁ ብለን እናስብ የለ ለልጆቻችን ምን ይዘን እንግባ ብለን አካውንታችንን እንዳስሳለን፣ ኪሳችንን እንዳብስ የለ። ለአኺራችን እሳ ምን ይዘናል? አላህ የሰው ልጅ የሚዘነጋው ትልቅ ነገር ነው፣ የሚያተኩረው ደግሞ ትንሽ ነገር ላይ ነው። ኢላ መን ረሒመ ረቡክ፣ አላህ ያዘነለት ካልሆነ በስተቀር። ልብ አላህ ይስጠን፣ አላህ ይመልሰን። ሁሉን ነገር ብናወራው እዚህ የሚቀር ነው። ለዛ የሚሆነን የአኺራን የተነጋገርን እንደሆነ ነው። የአኺራን ደግሞ ዝም ብሎ የሰቃፋ ንግግር የሆነ መረጃ የምታወራው አይደለም። ምር እኮ ነው እያወራን ያለን። ረቡል ዓለሚን ፊት ቀርበን ይህን ሁሉ ከውን የፈጠረ ጌታ፣ በሽርፍራፊ ሰዓት ድምጥማጯን ሊያጠፋ የሚችል ጌታ ሀያሉ አላህ ስብሓነ ወተዓላ ፊት ነው አንተ ደካማው እኔ ደካማው የምንቀርበው። ፖሊስ እንኳ ፊት ቀርበህ እንደው ኮስተር ብሎ አንዴ ኳኳ ቢያደርግህ መልሱ ሁሉ ይጠፋሃል አይደል? ሐቂቃ እኮ ነው። የምታውቀው ነገር ሁሉ ይጠፋል። ማዛ የኩኑ ልጀዋብ ዒንደ አላህ? በደንብ እንሰብበት። አላህ ቀልባችንንም ወደ እሱ ይመልስ፣ አካላችንንም ለጣዓው የተገራ ያድርግልን። وصلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم اهد قلوبنا، ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا إنك جامع الناس ليوم لا ريب فيه إن الله لا يخلف الميعاد. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك الهدى والتقى والعفاف والغنى. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. اللهم إنا نسألك الهدى والتقى والعفاف والغنى. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. واذكروا الله يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.
ሱና መልቲሚዲያ።